ከ1.2 ሚሊዮን በላይ የ10ኛ ክፍል ተማሪዎች ለመሰናዶ ትምህርት መግቢያ፣ ከ280 ሺህ በላይ የሚሆኑት ተማሪዎች ደግሞ ወደ ከፍተኛ ትምህርት ተቋማት መግቢያ ፈተናዎች በተሳካ ሁኔታ መጠናቀቃቸውን የትምህርት ሚኒስቴር ገልጿል። የፈተናውን መጠናቀቅ ተከትሎ መግለጫ የሰጡት በትምህርት ሚኒስቴር የአጠቃላይ ትምህርት ዘርፍ ሚኒስትር ዴኤታ አቶ አህመድ አህመዲን ሁሉም ባለድርሻ አካላት ባደረጉት ርብርብ የዘንድሮ የፈተና አፈጻጸም ካለፉት ዓመታት የተሻለ ነው ብለዋል።
በዋናነት ከየትኛውም ነገር በላይ የስራው ባለቤት የሆኑ መምህራን የሰሯቸው ስራዎች አሉ። ሌላኛው ተማሪዎች ራሳቸው ጋር ያለውን ነገር ስንመለከተው የመማር ማስተማሩ ስራ ባለቤቶች ተማሪዎች ናቸው፣ ተጠቃሚዎችም ተማሪዎች ናቸው፣ ፈጻሚዎቹም እነሱ ናቸው። ስለዚህ የተማሪው ስነ ምግባር፣ ተማሪው ራሱን ጊዜውን ቀምሮ ራሱን አዘጋጅቶ በራስ የመተማመን መንፈስ ውስጥ ገብቶ ከዚህ አንጻር ለተለያዩ ውዥንብሮች ቦታ ሳይሰጥ የፈተና environment ውስጥ ገብቶ ራሱን በዛ ሂደት ውስጥ ያሳለፈበት ሁኔታ የራሱን አስተዋጽኦ አበርክቷል ብለን ነው ያየነው።
በፈተናው ወቅት የተወሰኑ የስነ ምግባር ጥሰቶች ቢኖሩም አጠቃላይ የፈተናውን ሂደት የሚያደናቅፍ እንዳልነበሩ ሚኒስትር ዴኤታው አስታውቀዋል።
ወደ ፈተና ጣቢያ ይዞ መግባት ማይፈቀዱ አንዳንድ ቁሳቁሶች ይኖራሉ፣ ሞባይልን ጨምሮ። ይሄንን ይዞ የመግባት፣ የተጻፉ መልስ የሚመስሉ ነገሮችን ይዞ ለመግባት የመሞከር እና ሌሎችም ነገሮች ለሌላ ሰው ገብቶ የመፈተን ሙከራዎች ማየት የሚቻል ነው የሚሆነውና ከዚህ አንጻር ስናየው እነዚህ የተከሰቱትን ነገሮች የፈጸሙ አካላት መላውን ተማሪ፣ መላውን መምህር፣ መላውን የጸጥታ አካል፣ ህብረተሰቡን የሚወክሉ አይደሉም። ራሱ ግለሰቡን የሚወክል ነው። እነዚህ አካላትን የመለየትና ወደ እርምጃም የመሄድ ስራዎች እየተከናወኑ ያሉበት ሁኔታ ነው ያለው።
የፈተናው ሂደት ስኬታማ ሆኖ እንዲጠናቀቅ የመገናኛ ብዙኃን ሚና የጎላ እንደነበርም ተገልጿል።